ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? ባለፈው ቪዲዮ ላይ text ኦቻችንን እንዴት decor ማድረግ እንችላለን የሚሉትን ነገሮች አይተናል። ከዛ በፊት ደግሞ ስለ list ኦች፣ ስለ paragraph ኦች አይተናል። እሱን ያላያችሁ ሰዎች ካላችሁ HTML tutorials የሚለው playlist ውስጥ በመግባት እነሱን ማየት ትችላላችሁ ማለት ነው። ዛሬ የምናየው ደግሞ image እንዴት web page ኣችን ላይ እንዴት image ማስገባት እንችላለን የሚለውን ነገር ይሆናል ማለት ነው። ወደ ቪዲዮ እንሂድ። እሺ፣ በመጀመሪያ image የምናስገባበትን ቦታ መምረጥ አለብን። ስለዚህ እኔ ጋ አሁን ለምሳሌ desktop ላይ አሁን nice car የምትል አንድ image አለችኝ። እሷን image መክተት ብፈልግ፣ ወደ web page እኔ create በማረገው web page ላይ መክተት ብፈልግ፣ ይህንን image መክተት ብፈልግ ያለኝ አማራጭ ምንድን ነው? እዚሁ ላይ እንዳለ path ኡን ጠቅሼ መክተት፣ ያለበለዛ ደግሞ የምሰራበት folder ውስጥ ይህንን file cut እለዋለሁኝ። ከላይ ወስዶና ሙሉ በሙሉ እዚህ ውስጥ ቀጥታ paste አደርገዋለሁ ማለት ነው። ይሄ በሚሆንበት ጊዜ አሁን nice car እዚህ ጋር አሁን ፎቶዋ መታልኛለች ማለት ነው። ይሄ በሚሆንበት ሰዓት ምንም path ቦታውን ሳንጠቅስ ስሟን ብቻ nice car የምትለዋን ብቻ በመጠቀም ማስገባት እንችላለን። እሱን እስኪ በቪዲዮ እንየው ማለት ነው። Text editor ኣችን እንክፈትና save እናርግ። Image.html፣ image.html። ከዚህ በፊት እንዳየነው አሁን የ HTML main skeleton ኣችንን ዋናውን ነገር ለማምጣት ከፈለግን፣ ያን ሁሉ ላለመጻፍ ከፈለግን HTML save ካረግን በኋላ HTML ብለን ጽፈን tab በምንነካበት ጊዜ ይመጣልናል ማለት ነው። Title ኣችን ላይ አሁን እዚች ጋር መጥቶልናል። Title ኣችንን images in HTML ብለን እንቀይረዋለን ማለት ነው። Title ኣችን image in HTML ነው። ከዛ በኋላ body ያችን ውስጥ የሚታየው part ውስጥ አሁን body ያችን ነው ተባብለናል ከዚህ በፊት። ስለዚህ body ያችን ውስጥ ገብተን አንድ heading እንፍጠር እስኪ። Heading images in HTML፣ ከዛ paragraph እንፍጠርና to include images in HTML web page use IMG tag። Image tag ወይም IMG tag ን ነው የምንጠቀመው ማለት ነው። አሁን IMG tag ላይ ሰው focus አድርጎ እንዲያይልኝ ከፈለግኩኝ ከዚህ በፊት ባለፈው ቪዲዮ ላይ እንዳየነው IMG ን ምን ማድረግ እችላለሁ? Bold ማድረግ እችላለሁ ማለት ነው። Strong አረጋታለሁኝ። ከዛ የመጨረሻዋ ላይ IMG ላይ እዘጋታለሁ ማለት ነው። እና ይሄ በሚሆንበት ሰዓት ላይ እስኪ ገብተን ደግሞ አሁን እንትኖቻችን እናያቸው። የታለ image open with፣ ከዛ በኋላ Chrome። እንደምታዩት አሁን image in HTML heading ነው። To include image in HTML web page use IMG tag። IMG አሁን bold ነች። ስለዚህ image tag እንደምጠቀም ያሳየኛል ማለት ነው። እና ባለፈው ያልነገርኳችሁ ነገር ምንድን ነው? Strong ም bold ም እንዲሆን ከፈለግን አሁን strong ሆኗል already። ከ strong በኋላ አሁን italic እንዲሆን ከፈለግኩኝ EM ብዬ ከዛ በኋላ EM ን እዛው ዘጋታለሁኝ ማለት ነው። ስለዚህ አሁን እዚህ ጋር italic ሆኗል ማለት ነው። EM IMG EM በምትለው italic ሆኗል። አሁን እዚህ ጋር ደግሞ strong በሚጨመርበት ጊዜ bold ም ሆኗል ማለት ነው። ስለዚህ bold ም italic ም ሆኗል ማለት ነው። እስኪ web እንትኑ ላይ ገብተን ነው Chrome ላይ አሁን bold ነው። እዚህ ጋር እንደምታዩት bold ብቻ ነው። Refresh ሳረግ bold ም ነው ግን italic ም ሆኖልኛል ማለት ነው። Mark ም ማድረግ ብፈልግ ደግሞ mark ን እጨምርበታለሁ። Highlight እንዲሰጠው ከፈለግኩኝ ደግሞ እዚሁ ላይ ምን አረጋለሁኝ? ከ EM በኋላ mark፣ ከዛ በኋላ IMG የምትለዋ part ላይ እጄ ዘጋውና mark አረጋለሁኝ። በቢጫ text በቢጫ highlight ያደርገዋል ማለት ነው። ስለዚህ to include image in HTML web page use IMG tag። So አሁን እዚህ ጋር ሰው ሲያይ IMG መጠቀም እንዳለበት በዚህ way በደንብ መግለጽ እንችላለን ማለት ነው። አሁን ወደ ገደለው ስንገባ paragraph ኣችን በዚህ መልክ ይሁንና አሁን Image ን እንዴት ነው የምናስገባው? እላይ አይተናል። Less than img፣ img ነው tag ኣችን ማለት ነው። ከዛ እንዘጋታለን። እንደ break tag ምንድነች ይቺ? ራሷ self closing tag ነች። Less than ብለን slash አድርገን እዚህ ጋር img አንልም። ምክንያቱም በውስጡ ምንም እዚህ part ላይ የምንከተው ምንም ነገር ስለማይኖር ማለት ነው። Paragraph ላይ ምናምን መሀል ላይ የምንከተው ነገር ስላለ ነው የምንዘጋው። ይሄ ግን በቃ በ opening ጓ ብቻ ነው የሚሆነው ማለት ነው። Img space አድርገን ከዛ attribute ኦች፣ የመጀመሪያው tutorial ላይ እንዳወራነው attribute ኦች አሉ። Attribute ማለት ለዛ tag special ነገር እንዲያደርግ የሚያግዙት ነገሮች ናቸው። አሁን image img image tag ነው፣ image ማስገቢያ ነው። ብቻውን ግን አያስገባም፣ አጋዥ ያስፈልገዋል። አጋዡ ደግሞ ማን ነው? src የሚባል attribute ነው ማለት ነው። Attribute ኦችን ደግሞ ከዚህ በፊት እንዳወራነው ስማቸው ከዛ እኩል ይሆናል፣ ከዛ በኋላ ሁለት quotation under quotation ውስጥ ነው እንትኑ value ዋቸውን የምንከተው ማለት ነው። ማለትም name ኡ ይመጣል፣ ከዛ እኩል ይሆናል፣ ከዛ quotation እሱ ውስጥ value ይሆናል ማለት ነው የሚቀመጠው። በዚህ መልክ ነው attribute የሚቀመጠው። ስለዚህ name ኣችን ማን ነው? Src ነው። እኩል ይሆናል እንዳለ ነው። Quotation ኑም እንዳለ ነው። Value ዋችንን ደግሞ አሁን እንከታለን ማለት ነው። እሺ፣ source ኣችን source is equals to ብለን quotation ውስጥ የምንከተው የሚመጣው image load እንዲያደርግልን የምንፈልገው image ምንድን ነው የሚለውን ነው። እኛ ውስጥ ደግሞ ያለው ምንድን ነው? Nice car የምትለዋ ነች ማለት ነው። ስለዚህ nice space car dot ከዛ file type ኡን እናያለን ማለት ነው። እዚህ ላይ ላዩ ላይ አሁን hover በምናደርግበት ጊዜ የሚታያችሁ ከሆነ item type JPG file የምትላለች። ስለዚህ JPG ነው ማለት ነው። ወይም click አድርገን properties እንገባና እዚህ ጋር type of file የምትለዋን እናያለን ማለት ነው። ከዛ እዚህ ጋር .jpg የሚል አለ። ስለዚህ file type ኡ ምንድነው? .jpg። Name ኡ nice car .jpg ነው ማለት። JPEG ከሆነ JPEG እናደርጋለን ማለት ነው። ግን ከፎቶ ጋር መለየት የለበትም። Save። በዚህ ሰዓት ምን ያደርግልናል? አሁን reload በምናደርግበት ጊዜ እንደምታዩት የምታምሯ መኪናችን ገብታለች web page ኣችን ላይ ማለት ነው። እሺ፣ ሌላ image tag ላይ የሚያስፈልግ ሌላ attribute ምን attribute አለ? Alt የሚባል attribute አለ። Alt ማለት alternative ማለት ነው። ምናልባት አሁን image ኡ load ባያረግ ጽሁፍ ወይም ደግሞ ለማያዩ ሰዎች፣ ለአይነ ስውራን አሁን ኢሜጁ ምንም አይሰራላቸውም። Alt ን ብንጠቀም ግን እዛ ቦታ ላይ አሁን ምን እንዳለ ይነግራቸዋል ማለት ነው። Alt name ኡ ነው is equals to ከዛ quotation የመኪናው ሞዴል ምን እንደሆነ እንጃ፣ BMW ነች መሰለኝ፣ BMW። ስለዚህ BMW car ብዬ save በማረግበት ጊዜ ለ screen reader ለአይነ ስውራን ሰዎች አሁን በሚያነብበት ሰዓት BMW car እንደ image እንዳለ ይነግራቸዋል ማለት ነው። Alt ን ባልጠቀም ግን እዚች ጋር ምንም አይነግራቸውም ማለት ነው። ለእኛ ደግሞ ለምናይ ሰዎች ሌላው advantage ኡ ምንድን ነው? እንደ ድንገት አሁን መኪናው load ባያረግ ስሙ ተሳስቶ ሊሆን ይችላል፣ ወይ load ሲያደርግ ቀስ ብሎ slow ሆኖብን ሊሆን ይችላል። በዛ ሰዓት ምን ያደርግልናል? አሁን እስኪ refresh ባረግ ምንም ለውጥ የለውም። Image tag ራሷ መኪናዋ ነች ያለችው። እንደ ድንገት ግን አሁን ፋይሉ ቢጠፋ ከዛ ላይ እና እንደ ድንገት ስሙ ቢቀየር ወይ እና ያን ስም ባናስገባ እንደ ድንገት ምን ያደርግልናል? አሁን car one የሚል የለንም፣ ግን car one ሆኖ ቢሆን ያስገባ ነው ምን ያደርገዋል? BMW car እዚች ጋር እንደምታዩት የ image ምልክት ዝም ብሎ ነገር አድርጎ BMW car ብሎ አምጥቶልናል። ይቺ BMW car የምትለዋ የየትኛዋ ነች? Alt ብለን የከተትንላት ማለት ነው። ስለዚህ እንደ ድንገት load ባያረግ ለ screen ለአይነ ስውራን ሰዎች እና ፋይሉ ጠፍቶም ሊሆን ይችላል ወይ ስሙን ተሳስተን ቢሆን alt ን በመጠቀማችን image እንዳለ እንኳን ማሳየት እንችላለን ማለት ነው። እንደ option normally አሁን car ብቻ አድርገ ነው እንተዋለን ማለት ነው። ሌላኛው ደግሞ አሁን እዚህ ጋር web page ኣችን ላይ load በማስተካከልበት ጊዜ በጣም ትልቅ ነው መኪናው ማለት ኢሜጁ ማለት ነው። እሱን በፈለግነው size ማድረግ ከፈለግን ሌላ attribute ምን እንጠቅሳለን? እና attribute ኦች በምንጠቅስበት ጊዜ opening tag ኦች ላይ ብቻ ነው የሚቀመጡት attribute ኦች። ማለትም ይኸው image tag አሁን opening tag ነው ሲጀመር self closing ስለሌለው፣ ግን ሌሎች tag ኦችን ቢሆኑ opening tag ላይ ብቻ ነው attribute ኦች የሚቀመጡት።
Closing tag ላይ አይቀመጡም ማለት ነው። እና style እንዴት ነው way ያቸው? Name እኩል ይሆናል በ quotation ውስጥ value፣ ከዛ በኋላ እሱን አሁን source ኡን ነግረነዋል። ከዛ alt መጨመር ከፈለግን ያችን የ source ን quotation ከዘጋን በኋላ space አድርገን ሌላ attribute፣ አሁን quotation ኑ ተዘግቷል። የ alternative ም space እናደርግና width እንላለን size ኡን width ኡን ለማስተካከል ከፈለግን። ከዛ name ከዛ እኩል ይሆናል ከዛ በ quotation ውስጥ value ተባብለናል። ስለዚህ 400 ቢሆን 400 ብል በ pixel ነው የሚያስቀምጠው። ዊድዙ እንዴት ይሆናል? 400 ይሆናል ማለት ነው። እንደምታዩት አነሰች ማለት ነው። Width ዋ አንሷል። Height ኡንም ማስተካከል ከፈለኩኝ ከ quotation ኑ ከ width quotation መጨረሻ በኋላ space አድርጌ height እኩል ይሆናል ከዛ በ quotation ውስጥ 400 በ400 ማድረግ ብፈልግ 400 አረጓለሁ ማለት ነው። Height ኡም width ኡም 400 ነው ማለት ነው። እንደምታዩት አሁን ወደዚህም ዊድዙ 400 ወደ ታችም ዊድዙ 400 ሆኖልኛል ማለት ነው። ስለዚህ በዚህ መልክ image ኣችንን web page ኣችን ላይ መክተት እንችላለን ማለት ነው። ስለዚህ በዚህ ቪዲዮ ላይ ምን ምን ነገሮችን አይተናል? Image tag self closing tag ነው። Closing tag የለውም። Less than slash ብለን image አንልም እንደ ሌሎቹ። እና የሚያስፈልጉን ነገሮች ለ image tag አብዛኞቹ ምንድን ናቸው? Attribute ኦች ናቸው። Attribute ኦች ደግሞ ለ website ኡ፣ I mean ለ tag ኡ special meaning የሚሰጡልን ናቸው ማለት ነው። Source tag ምንድን ነው ጥቅሙ? Source ኡ የትኛው image ነው የሚገባው የሚለውን ለማስገባት ነው የምንጠቀምበት። Alt ደግሞ alternative image ኡ load ባያረግ ወይ ስሙ ቢቀየር ምናምን የሚሉትን ነገሮች እንደ optional መጠቀሚያ alternative መንገድ ነው። Size ኡን ለማስተካከል ደግሞ width ና height ን እንጠቀማለን ማለት ነው። ሌላው ደግሞ አሁን ለምሳሌ nice car.jpg ያልኩትኝ ቀጥታ የኔ ፋይል ውስጥ image የምትሏም HTML file እዛ ውስጥ ነች፣ image ኡም እዛ ውስጥ ነው። ግን የሚመከረው መንገድ HTML ፋይሎቻችን ባሉበት ቦታ ላይ አዲስ folder እንከፍታለን። New ከዛ folder፣ ከዛ ይህንን folder ምን እንለዋለን? ስሙን እንቀይረው image ብለን ማለት ነው። Image ዝርክርክ እንዳይልብን ማለት ነው። ከዛ image ኦቻችንን ይሄ image folder ውስጥ እንከታቸዋለን ማለት ነው። ስለዚህ image የሚለው folder ውስጥ የኔ አሁን nice car የምትለዋ ትኖራለች ማለት ነው። አሁን እዚህ ጋር normal HTML page ኦቼ ናቸው። Image ውስጥ image ኦች አሉ ማለት ነው። በዚህ ሰዓት አሁን እስኪ ገብተን reload እናድርግ ይሄንን። እንደምታዩት ቦታው ስለተቀየረ አሁን BMW car የምትለው alternative አለች ማለት ነው። Image ኡን ግን load አላረገልንም። ለምንድን ነው ያላረገልን? አሁን ይህንን source ኣችን ላይ ሆነን source ኣችን አሁን image ኡን ልናገኘው የምንችለው የት ውስጥ ነው? እኛ ያለነው እዚች ጋር image ለጋነን ያለነው ይሄ ነው የተከፈተው። Image ኣችን ግን ያለው ምን ውስጥ ነው? Images የሚለው folder ውስጥ ነው ማለት ነው። ስለዚህ source ኣችን images እንላለን፣ የ folder ኡ ስም ማለት ነው። ከዛ በኋላ images ውስጥ አይደለ nice car ያለው፣ slash እናረግና slash ካረግን በኋላ ስሙን ማለት ነው nice car.jpg ማለት ነው። አሁን image ውስጥ image የሚለው folder ውስጥ ገብቶ nice car ን ያገኛታል ማለት ነው። እስኪ load እናድርገው። አሁን reload እናድርገው። እንደምታዩት አሁን አግኝቶታል ማለት ነው። ስለዚህ በዚህ መልክ ቢሆን የምታስቀምጡት አሪፍ ነው ማለት ነው። ከአንዱ ቦታ ወደ አንዱ ቦታ እዛው ላይ ሲሆን ምንድነው ፋይሎቻችን ዝርክርክ ይላሉ። ግን image የሚለው ውስጥ ካረግን ሌሎች ሙሉ image ኦችን ቢኖሩን image ውስጥ እያረግን access ማድረግ እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁላችሁ። ያላችሁን አስተያየት comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።